ይሄ ግን ይሄ ነገር ማለት ነው ምንም አላማረኝም። ይሄ አሜሪካ ቪዛ መጣልሽ ብሎ እንዳልክ እየፈተነሽ ከሆነ ያው በፈተናው እየወደቅሽ ነው ብዬ ነው ማስበው። ምክንያቱም እሱ ባለፈ ለአንቺ ያው ከካናዳ ቪዛውን አቃጥሎ ነው አይደል የቀረው። ስለዛ እሱ ደግሞ ከኔና ከአሜሪካ ሄሉ ማንን ትመርጣለች? እኔም መርጣ ትቀራለች ወይንስ ወደ አሜሪካ ታስባለች? እስቲ በሚል ወን እየፈተነሽ ወን prank እያደረገሽ እንዳይሆን፣ በየፈተነሽ ከሆነ ያው በፈተና ወድቀሻል። ወንም ደግሞ አንቺ ራስሽ መልሰሽ እስቲ ምን ይላል ብለሽ በውስጥሽ prank እያደረግሽ ይሆናል ማለት action ሽ ምናምን ይገርም ነበረ። ለአሜሪካ ያለሽ ጉጉት፣ በእርግጥ ማንም ሰው አሜሪካን አይጠላም፣ ለውጥን የሚጠላ ሰው የለም። ግን እሱ እዛ ጋር ላንቺ ከካናዳ ላንቺ ብሎ ቪዛውን አቃጥሎ እንዳልክ ምርጥ ልጅ ማለት ነው ቀርቷልና እንዳልክን ደግሞ በጣም እንደምትወጁ እናውቃለን። ስለዛ እንዳልክን ጥለሽ አሜሪካ ትሄጃለሽ ብሎ ለማሰብ ለእኔ ከብዶኛል። ግን እየፈተነሽ ከሆነ ግን እንዳልክ በፈተና ወርቀሻል። ሄሉ እያሳዘነሻልኛል ማለት ነው። በዚህ አጋጣሚ ማለት ነው የሄሉና የእንዳልክ አስተቃቀፍ አቤት ሲያስቀና፣ አቤት ፍትህ ለ single ኦች ነው የሚያስብለው ማለት ነው። አስተቃቀፋቸው በጣም ነው። እኔ ራሱ አብሬ ነው እኮ ምሽኮረመው። ሄሉ ግጥም አርጋ እቅፍ አርጋ ተቃቅፎ ምናምን የሆነ የለም ትሽኮረመማላችሁ ልክ እነሱ ይሽኮረመሙ ማለት ነው። እና ሄሉዬ ያው እኔ ግን እውነት አልመሰለኝም ቤተሰቦቼ። ምናልባት የሚቀጥለውን ቪዲዮ እውነት ከሆነ እናያለን። ማለት እንዳልክ እየፈተናት መሰለኝ። እኔን ትመርጣለች እስቲ አሜሪካን ትመርጣለች በማለት ነው። እና እንደኔ እንደኔ ግን የአሜሪካ እድልም ከመጣላት እሷም ራሷም ትለወጥበታለች። ወን እሱንም እውነት ከሆነ እሱንም ወስዳ አብር ሊኖሩ ይችላል። ግን ደግሞ ፍቅር ያሸንፋል አይደል? ያው አለ አይደል? ምክንያቱም YouTuber ናቸው፣ ታዋቂ ናቸው፣ famous ኦች ናቸው። እውነት ከሆነ አብረው እሱም YouTuber ነው፣ ታዋቂ ነው እንዳልክ በጣም ብዙ ሰው ያውቀዋል። እሷም እንደዛና አብረው እየሰሩ ሀገራቸውስ ቢለወጡ የሌለው ሰው እንኳን ስደትን ቢመኝ ችግር የለም። እና ያው ነው ስደት ስደት ነው። እዛ እኮ በአብዛኛው የሚኖሩት ከስንት percent እንጂ ሁሉም ደልቶት አይደለም ስደት ነው የሚኖረው። እና ስደትን ቢቸግር እንጂ የትም ይሁን የትም እኔ እንጃ ያው አሜሪካ ሲባል ሁላችንም አልጋ ባልጋ የሆነ ነገር የለም። እግዚአብሔር ልክ እንደ አረብ ሀገር ነው እኮ በቃ ምንም ልዩነት የለውም አይደል? እና ከዚህ ሲኬድ ቢሮ የሚገባ የሚመስለን ነገር አለና በእርግጥ ያው የተማረ ሰው ይሰራበታል። ግን ሄሉዬ እንደኔ እንደኔ በቃ ተፈትነሽ ነው ነው ምለው። በሚቀጥለው ቪዲዮ እንጠብቃለን። እንዳልክዬ እየፈተነሽ ነው ማለት ነው። የሆነ ሰዓት የሆነ ስሜት እንትን ብሎበት አይቻሉ ቁጭ ባለ ሰዓት እሷ የሆነ ደስ ባለ ሰዓት ማለት ነው። እና ፈተና ግን ከሆነ ያው ወድቀሻል። ወን አንቺ ራስሽን መልሰሽ እሱንም እኛንም prank እያደረግሽ ነው ብዬ ነው ማስበው። ለማንኛውም እድሉ መጥቶልሽ ከሆነ ሄሉዬ ይሳካልሽ፣ እንኳን ደስ አለሽ። ግን እንዳልክን ጥለሽ ባትሄጂ ደስ ይለናል ማለት ነው። እሱም ለአንቺ እንደዛው አቃጥሏላ። ስለዛ ፍቅር ማለት ይሄ ነው አይደለ? እና ሄሉዬ አቤት ስትቅበጠበጭ ግን አቤት አቤት አስተቃቀፍ ግን እንዳልክና አንቺ የሌለ ነው የምታስቀኑት። አቤት አቤት ፍትህ ለ single ኦች ነው የሚያስብለው ከሆነ እና በጣም ነው ደስ የሚለው። በነገራችን ላይ ሄሉዬ እንዳልክን በጣም ነው የምትወደው በጣም ማለት ነው። እና ያው እሱም ወንድ ልጅ ስለሆነ ያው ረጋ ብሎ ነው። ግን በዚህ አጋጣሚ ያው ናቲ ሲያያችሁ ምን ሊሆን እያልኩ ነው። መቼም ቪዲዮአችሁን ያህል አይደለ መቼም ከ YouTube አይስራበት እንጂ YouTube ኣችሁን ያህል እና ናቲ እንግዲህ ምን ሊሆን ያ ሁሉ prank በናቲ ላይ ያ ሁሉ መቅበጥበጥ በናቲ ላይ ነበርና ሄሉዬ ናቲ ግን ሳያቸው እንዳልክና ሄሉን ምን እንደሚሰማው አላቅም። ያው እህል ውሃ ነው አይደል? እህል ውሃ ነው። ያው ከናቲ ካለው ከናቲ፣ ከእንዳልክ ካለው ከእንዳልክ። እንዳልክም እኮ ምርጥ ልጅ ነው። እኛ በ YouTube የሆነ እንትን በሚፈትንበት ሰዓት ነበር እኔ በተለይ ማያውቀው እንዳልክም ማለት ነው። ከዛ ስራ ወጥቶ ነው እና እንዳልክም ያው ምርጥ ልጅ ነው። ቤተሰቦች ያው ሄሉ እንግዲህ የአሜሪካ እድል መጥቶልሻል። አንዲት ሴትዮ ፋርማሲ ሁሉ ነገር አላት አሜሪካ ላይ አይታሽ በጣም ወዳሽ ደስ ብሏት ልውሰዳት እች ልጅ ብላ በእኔ በኩል ጠይቃሽ ነው። አንቺን ቀጥታ ከምትጠይቅ በእኔ በኩል ንገራትና አናግረ ጨርሰ ንገረኝ ብላ ባል የሌለ በቃ ሄሉ ማመን ሁሉ አቃታት። በቃ የሌለ ነበር ስፈነጥዝ የነበረውና እንዳልክ ዝም ብሎ ነበር ማያትና ስትቅበጠበጥበት ነበርና እና ፈተና ነው ብዬ አሰብኩኝ። እኔ prank ነው ብዬ አሰብኩኝ። እኔ ለእሷ ከካናዳ ብዬ ቪዛዬን አቃጥዬ ቀርቼ እሷ አሜሪካንን ጥላ ለመሄድ ካሰበች ይህ ፍቅር ነው ወይ የሚል ነገር ያድርበታል እንዳልክ ላይ ብዬ አሰብኩኝ። እና እሷም ወይም ደግሞ እሷም prank እያደረገችው ነው ብዬ አሰብኩ። አኳኋኗ ምናልባት እሱ እንዲህ ካለኝ እኔስ ወዲያው በሀሳቧ መታለት እኔስ ለምን prank አላደርገውም ብላ አስባ ይሁን ብዬ አስቤያለሁ። እንግዲህ የሚቀጥለውን ቪዲዮ እንጠብቃለን ማለት ነው። እንዳልክ ምን እንደሚል ምላሹ ማለት ነው። እና በተረፈ ቤተሰቦቼ ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ቪዲዮዋንም like አድርጉ፣ share ም አድርጉ ማለት ነው። መልካም።